አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
ምናምን live ተዘግቶ እንደወጣ ፋሲካ ወዲያው follow ይመልሳልኝ፣ በውስጥ በጣም እንደምትወደኝ ነገረችኝ።
በመጀመሪያ በደንብ በደንብ copy link፣ share፣ like አድርጉት ይህንን ቪዲዮ፣ እንዲሁም እስከ መጨረሻ በማየት የእናንተን ሀሳብ አስተያየት አስቀምጡ። ይህንን ቪዲዮ በተለይ ለመሲ share እያደረጋችሁ አድርሱልኝ ማለት ነው። ምን መሰለሽ መሲ፣ ብዙ ነገሮችሽ እወድልሻለሁ፣ ብዙ ነገሮችሽ ደግሞ እጠላብሻለሁ፣ እንደዛው ማለት ነው። በጣም ብዙ ነገሮች ምንድን ነው፣ ብዙ ጊዜ ስለሆነ ነገር ሲነሳ አንቺ ከተደረገልሽ ውለታ ጋር ነው የምታያይዡ ማለት ነው። እንደዛ አይደለም መሆን ያለበት። አንድን ሰው እናደንቀዋለን፣ እንወደዋለን። አዎ ብዙ ነገር አለ ማለት ነው። ሚዲያ ላይ የምናደንቃቸው የምንወዳቸው ሰዎች አሉ፣ በዛው ልክ የምንጠላቸው ሰዎች አሉ። ሆኖም ግን እኛ ስለተደረገ follow ስለመለሰችልሽ በፋሲካና በሌላ ላይ በተነሳው ጉዳይ ላይ ነው ሀሳብ እየሰጠሽ ያለሽው ማለት ነው። እንግዲህ እነሱ ሚዲያ ላይ አምጥተው ካወሩት ነገር አንጻር ነው ሀሳብ መስጠት ያለብን። ሆኖም ግን የሆነ አይ ይሄ ሰው ተጎድቷል፣ okay፣ አይ ይሄ ሰው ትክክል መስሎ ታይቶኛል ብለን ካልን መርዳት ነው እንግዲህ፣ እውነቱን ፈጣሪ ነው የሚያውቀው ማለት ነው። ከዛ በተረፈ እንጂ እዚህ ጋር አንቺ እያወራሽ ያለሽው ውሽዬ follow ስለመለሰችልሽ፣ አያትሽ ስለምትመስል ይሄ ሁሉ አድናቆት ማለት ነው ወይም ምስኪን ናት ለማለት ምናምን፣ የውሽዬ ምስኪንነትና የሆነ እኔ እንደ ሕፃን ልጅ ሁላ ታሳሳለች አንዳንዴ ማለት ነው። ያ ሁሉም ሰው የሚያውቀው ነገር ነው ማለት ነው። እኛ ግን እዚህ ጋር ሚዲያ ላይ ከመጣው አንጻር ነው እንጂ ሀሳብ የምንሰጠው፣ አድናቆት መውደድ ይለያል፣ አይገናኝም። አንቺ ከምትይው ጋር በፍጹም አይገናኝም።
ብሮ ማርያምን በጣም ነው የሚያስጠላው ማለት ነው። የእሷን እንባ ሳይ በጣም ነው ያዘንኩት።
ሁሉም ሰው የሚያወራው የማስመሰል ነው። ውሽዬ ካሳዘነችሽ እዚህ ጋር መተሽ ሳይሆን መለፍለፍ ያለብሽ እዚህ ጋር ሚዲያ ላይ የመጣው ሌላ ነገር፣ አንቺ የምታወሪው ሌላ አድናቆት የሰማይና የምድር ያክል ይራራቃል ማለት ነው። ግን አንድ ሰው የሆነ ነገር ተፈጥሮ ካየው የሚዲያ ሰው ከሆነ አወራዋለሁ በውስጥ ማለት ነው። ምንድን ነው የተፈጠረው? እንዴት ነው የሆነው? ምክንያቱም እኔ የማውቀው ነገር የለማ። ስለዚህ አይ ይሄ ነገር በቃ ለእኔ ይሄን ነገር አመዝኗል ብዬ ካልኩኝ ያንን ሰው እንዲቆምና ወይም ደግሞ የተፈጠረውን ነገር በማብረድ ደረጃ በውስጥ ላወራው እችላለሁ። ልክ አሁን አንቺ በውስጥ መልሳልሽ እንደምትወድሽ እንደነገረችሽ ሁሉ አንቺም እንደዛ ማውራት ነው ማለት ነው። ግን ሚዲያ ላይ ያመጡት ነገር ሌላም ሆነ ውሽዬ የተለያየ ነገር ነው። አንቺ ከምትሰጪው አድናቆት አያቴ ትመስያለሽ፣ ምን ቅብጥርሴ አድናቆት መሰጠት የነበረበት በሰዓቱ ነው። ማናችንም ሚዲያ ላይ የምናደንቃቸው ሰዎች እንደምናደንቃቸው መናገር እንችላለን፣ ሀሳባችን መግለጽ እንችላለን፣ የተደረገልንን ነገር ማውራት እንችላለን። በእርግጥ ኢትዮጵያ ውስጥ በጣም ብዙ ቲክቶከሮችም ዩቱበሮችም ብዙ ሰዎች ታዋቂ ሲሆኑ አይደለም የሰውን follow ለመመለስና የሰውን ሮሮ ለመስማት አይደለም ቀርቶ ራሳቸው እንደ መልአክ የሚቆጥሩ ናቸው ማለት ነው። እንደ ፈጣሪ የሚቆጥሩ ናቸው። ሙሉ ኢትዮጵያ ይሄ በቃ ማለት ይሄ እውነተኛው ነው፣ ይሄ reality እውነተኛው ማለት ነው። መሲ ራስሽ እንኳን ራሱ follow ብትደረጊ ትንሽ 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 ተደራሽነት ስላለሽ አንቺ ራስሽ በአሁኑ ሰዓት ላይ አትመልሽም። ይሄ ሀቁን ነው ማለት ነው። ስለዚህ ማንም አይመልስም። አንቺ ግን በሰዓቱ okay ውሽዬ መለሰችልሽ፣ ለእኔ መልሳልኛለች። አሁን ምሳሌ ማለት ነው ውሽዬ መልሳልኛለች። ብዙም ያናክል እንትን አላልኩም። ለምን የመለሰ የታወቀ ነው። ኢትዮጵያ ውስጥ ማንም ሰው ታዋቂ ሲሆን በቃ ራሳቸውን እንኳን አይደለም ሰው ሊያስታውሱ አይደለም ቀርቶ እንደ ፈጣሪ የሚሾሙ ናቸው ሁሉ ማለት ነው። ስለዚህ አንቺ በዛ አይነት መልክ ወይም ወዳጄ ነው፣ አይ ይሄ ሰው እኮ እንደዚህ ደረሰበት እንደዚህ ሆነ ካልን እንደ ወዳጅነታችን በውስጥ ማውራት እንችላለን። ግን እዚህ ጋር ግን አንዱን የሆነ ስለምናደንቀውና ስለምንወደው ወይም ያደረገልን ነገር ስላለ ያንን ምክንያት አድርገን አይደለም፣ የተወራው ሌላ ነዋ። ስለዚህ ሁለቱም ያወሩት ነገር ምንድን ነው? እዚህ ጋር ምንም እንትን ያየነው ነገር የለም ማለት ነው። የሆነ ለእኔ ግን የታየኝ ሁለቱም ከሰጡት ምላሽ የተቀነባበረ ነገር እንዳለ ነው። ስለዚህ መሲ አንቺ ከተደረገልሽ ነገር ጋር አንቺ ከተዋለልሽ ውለታ ጋር አታገናኙ፣ ምላሽ ስትሰጪ ማለት ነው። አታገናኙ። ውለታ ውሎልኛል ብለሽ ካልሽ ያንን ሰው በውስጥ ድረሽለት፣ በሆነው በተፈጠረው ነገር በሀሳብ አግዢው፣ ይቻላል መደገፍ ማለት ነው። ግን እዚህ ጋር አይደለም፣ እዚህ ጋር የመጣው ሌላ ነው። ምክንያቱም ሌላም ሌላ ናት፣ የሚዲያ ሰው ናት። እሷም ለሁሉም እህት ናት፣ ያችም ለሁሉም እህት ናት። ይሄ የተለየ ነገር የለውም ማለት ነው። በእነሱ መሀል ደግሞ የተፈጠረው ነገር በጣም ትንሽ ነገር ነው። በጣም ትንሽ ነገር ነው። በጣም ትንሽ ነገር ማለት ነው። በጣም በሚገርም ሁኔታ እየዘረፉና እየሰረቁ ዛሬ የምታጨበጭቡላቸው ሴቶች የሉም እንዴ? ቲክቶክ ላይ አሉ እኮ። መስረቃቸውን ይብን በአደባባይ እየታወቀ ራሱ ማለት ነው። እንኳን ይሄ ያልተግባቡበት ነገር ቀርቶ ማለት ነው ብዙ ነገር። ዛሬ ግን ለዛ ሰው ታጨበጭብላችሁ ስታጨበጭባ ያለውኝ አይደል እንዴ? ስንት የሰረቁ ሰዎች፣ መስረቃቸውን ያመኑ ሰዎች Even ከራሳቸው አንደበት ያመኑ ሰዎች እንኳን ስታጨበጭቡላቸውና ስትከራከሩላቸው አያለው ማለት ነው። እራሳቸው እኮ ከአንደበታቸው ያመኑት ማለት ነው። እናንተ ስትቆሙላቸው አይቻለሁ እኔ፣ ስታጨበጭቡላቸው አይቻለሁ እኔ። እንኳን በሌላና በውሽዬ ላይ አሁን የተፈጠረው ነገር ማለት ነው በጣም ቀላል ነገር ነው። ግን እዚህ ጋር ነገሩን በተሻለ ሁኔታ ማሰብ ነው እንጂ እናንተ ያለባችሁን ጥላቻ ወይም ጠንከር ብላ ሌላ መልስ ስለመለሰችላችሁ ያው እሷን የሆነ ዝቅ ለማድረግ የሆነ ውሽዬን ደጋፊ መስላችሁ መነሳት ትክክል አይደለም። ትክክል አይደለም። ውሽዬ okay ደካማ ጎን ነበራት። ማንም ኢትዮጵያዊ ደካማ ጎናችሁን ይጠቀማል። እዚህ ጋር ቢሆን ራሱ ሌላ ብቻ ሳይሆን ማለት ነው ሳትሆን ማለት ነው በጣም ብዙዎቻችሁ ሙሉ ኢትዮጵያዊ በተለይ ታዋቂ የተባላችሁ ሰዎች፣ ቲክቶክ ላይ ትንሽ ተደራሽነት ያላችሁ ሰዎች ማለት ነው ማናችሁም ብትሆኑ ደካማ ጎን ትጠቀማላችሁ። ማናችሁም አሁን በሌላ ጉዳይ ላይ እንኳን live ላይ ወጥታችሁ ስታወሩ የነበራችሁ ሴቶች ሁላ የሁሉም ደካማ ጎን ትጠቀማላችሁ እናንተ ማለት ነው። እናንተ ራሳችሁን እንደ ፈጣሪ ብትሾሙ ሰዎች ማለት ነው። ላላላ ማለት ብዙ እያየሁኝ ነው። እኔ እዚህ ጋር ምንድን ነው መሰላችሁ የሆነ የበፊት ጥላቻ አለባችሁ ይመስለኛል ለሌላ በጣም ተነሳችሁ፣ በጣም ቦግ ቦግ አላችሁ። ትክክል አይደለም። እሷም ሴት ናት። ይሄ ደግሞ እንጀራዋ ነው። ነገ እሷስ ምንድን ነው ስላላለቀሰች ነው? ላ የእሷም እኮ ስራዋ እንጀራዋ ነው የተበላሸው እዚህ ጋር ማለት ነው። ጭራሽ ገና ለገና forged ነው ምናምን። በእርግጥ የሰው ልጅ የሚያኖረው እግዚአብሔር ነው፣ እናንተ አይደላችሁ ማለት ነው። ስለዚህ እችን ክፍተት አግኝታችሁ ክፍተቱን እንደ መድፈን የሆነ ቦግ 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 ልክ እኔ ሀቀኛ እኔ በቃ ሀቀኛ ነኝ ትላላችሁ እዚህ ቁጭ ብላችሁ ማለት ነው። እናቅሻለን ሁልሽም ማለት ነው። ትንሽ ደግሞ ያንዘረዘረሽ ስለምትበልጥሽ ነው። ምክንያቱም ሌላ ወርቅ ነው የምትሸጠው፣ ወርቅ እያገላበጠች ማለት ነው። ይህንን እድል ስላላገኛችሁ ይመስለኛል ቦግ ያደረጋችሁ በጣም ብዙዎቻችሁ። አይ በጣም እየገረመኝ እኮ ነው ማርያምን። እኔ ጥላቻ ኖሮኝ አይደለም እኮ ለማናቸው ማለት ነው። ግን እየፈረዳችሁ ያላችሁት ፍርድ ትክክል አይደለም። ደግሞ እናንተ ፈጣሪ አይደላችሁም፣ ማንም አይደላችሁም ማለት ነው። ስለዚህ የእሷም እንጀራዋ ነው። እንጀራዋን አታበላሹ እያልኳችሁ ነው። ውሽዬ ራሱ ትቻለሁ እያላችሁ ነው። እናንተ ምን ቦግ ብልጭ ያደርጋችኋል ማለት ነው። እናንተ በተለይ በተለይ ያው ለመሲ ነው ይህንን ማድረስ የፈለግኩት ማለት ነው። እና ከተዋለልሽ ውለታ ጋር አታገናኙ። ደግሞ በብዛት ስዕል አድኖ profile ያደረጋችሁ ልጆች በፋሲካና በሌላ ላይ በሰራሁት ቪዲዮ እየገባችሁ እየተሳደባችሁ ነው። በጣም ከባድ ከባድ ስድብ እየሰደባችሁኝ ነው ማለት ነው። በጣም ይገርማል ማለት ነው። ምን ሆናችሁ ነው? ከምን አገናኝታችሁ ነው? አንዴ ከሃይማኖት አንዴ ከዘር ታገናኙታላችሁ። በፈለጋችሁት አቅጣጫ አገናኙት ማለት ነው። ግን ስለ ሌላ እየተሰጠ ያለው ምላሽ ትክክል አይደለም። ትክክል አይደለም። እኔ በእናንተ ጭንቅላት የምመራ ሰው አይደለሁም። የእኔም ቪዲዮ የሚደርሳችሁ እንዲሁም እድለኛ ናችሁ ማለት ነው። ለምን እንደሆነ ታውቃላችሁ? ይሄ ፍትሃዊ ሚዛናዊ ሀሳብ መስጠት እንዴት ነው የሚለውን ትለምዳላችሁ ማለት ነው። Follow አድርጉኝ ሰምታችሁ።